ሰላም ጤና ይስጥልኝ። እንደምን ሰነበታችሁ የኢንፎላይን የዩቱብ ቤተሰቦች። በዛሬው ፕሮግራማችን ላይ ከ4 ቀን በፊት በሳውዲ አረቢያ ተደርጎ ስላለፈው Grand Gala fashion show ትርኢት እናያለን። በጥብቅ ባህልና ሃይማኖት የምናውቃት እንዲሁም ባህልና ሃይማኖትን ይጥሳል የምትላቸውን ማንኛውንም አይነት ተግባሮች፣ የሴቶች አለባበስ፣ መኪና መንዳት እንዲሁም የ live ኮንሰርትና የመሳሰሉትን የምትከለክል ሀገር እንደሆነች እናውቃለን። ይህቺ የነዳጅ ዘይት አምራቿ መንግስታዊ ሀገር ሳውዲ አረቢያ አሁን ላይና ከሰሞኑ ግን አስገራሚና ፈጣን ለውጦች እየታዩባት ነው። ያላትን ሃይማኖታዊና ባህላዊ እሴቶችንም እንደ ጥላ ተጋርዶ እየሸፈነባት ይገኛል። ባሳለፍነው ሳምንቶች ምዕራባውያንና በአሜሪካ የምናውቀውን ባህላዊ ፌስቲቫል በተለምዶ ሃሎዊን ተብሎ የሚጠራውን በሳውዲ አረቢያ ሲካሄድ አይተናል። እንዲሁም ከ4 ቀን በፊት በሪያድ Grand Gala የተሰኘ ዓለም አቀፋዊ የ fashion show ትርኢት ሲካሄድ ቆይቷል።
Hope follows. Its warmth reflects the art of creation, bringing new life like 1001.
በፕሮግራሙ ላይም ፕሮግራሙን ለማድመቅ ታዋቂዎቹ ዘፋኞች እንደ ሴሊን ዲዮን፣ ጄኒፈር ሎፔዝ እና ካሚላ ካቤሎ ተሳታፊዎች ነበሩ።
Somewhere I've never been. Let's get loud, let's get loud. Ain't nobody gotta tell you what you gotta do. If you wanna live your life, live it all the way.
በፍጹም በታሪክ ሀገሪቷ አይታው የማታውቀው ዱብዳ ነበር የተከሰተው። ግን በአስገራሚ ሁኔታ ዘመናዊነት ያመጣቸውንና ያፈራቸውን ጥላዎች ቀጣዩ ነገራችን የሀሳብ ልዩነት ፈጥረዋል ስላላቸው ነገሮች ለእናንተ ያደርሳል።
I mean, I cannot be more proud of what's happening now in Riyadh and Saudi Arabia overall. I mean, look at this. Look at the beautiful names we have here in the middle of Riyadh.
በዚህ Grand Gala Fashion በተሰኘው ፕሮግራም ላይም ሁለት ታዋቂ የሳውዲ አረቢያ ዝነኛ ሞዴሎች፣ ዓለም አቀፍ ዘፋኞች ቅድም ለመጥቀስ እንደሞከርናቸው ጄኒፈር ሎፔዝ፣ ካሚላ ካቤሎ እንዲሁም ሴሊን ዲዮን እና ታዋቂው የሊባኖስ fashion designer ኤሊ ግዴታ የነበሩትን ሕጎች እና ከዚህ በፊት የነበረውን ስርዓት አስቆመው ነበር። ግን ምንድነው ሁከትና ረብሻን ያስነሳው ትልቁ ነገር? ይህ ሁከትና ረብሻን ያስነሳው ትልቁ ነገር ይህ ፕሮግራም ሪያድ መሆኑ እና በዛ ላይ የሳውዲ አረቢያ ዋና ከተማ ላይ ይህ መካሄዱ ነው። እንደምናውቀው ለ10 እና 100 ዓመታት ሳውዲ አረቢያ በጣም ባህላዊና ሃይማኖታዊ አስተዳደሮችን የምትከተል ሀገር ናት። ከ1938 ከነዳጅ ዘይት መገኘት በኋላ ግን ይህ ሀገሪቷን የወደፊት እጣ ፋንታ ለውጦታል። የዓለም አቀፋዊ የኢኮኖሚና የፖለቲካ መዳረሻም ሀገር ነች። በአሁን ሰዓት ላይ ከምናውቃት ከድሮዋ ሳውዲ አረቢያ ብዙ ነገሮች በአዲሱ መንግስት ስርዓት በልዑሉ ሙሐመድ ቢን ሰልማን መንግስታዊ አስተዳደር ለውጥ ላይ ያሉ ይመስላል። ባሳለፍናቸው ቀናቶችም ተደርጎ ያለፈው ኮንሰርት ቀረሽ ፕሮግራም ብዙዎችን ያስቆጣና ያስከፋ ተግባር ሆኗል። ከምንም በላይ ሀገሪቷና ሕዝቦቿ ትልቅ ቦታና ስፍራ የምትሰጣቸውን ትውፊቶችና ሃይማኖታዊ እሴቶችን ያለ አግባብ መጠቀሚያ በማድረግ ለፕሮግራሙ ማሳመሪያ ሲውሉ ታይቷል። ይህም ተግባር መላውን የአረብ ሀገሮችና የሃይማኖቱ ተከታይ ህዝቦችን አስቆጥቷል። በድጋሚ በሌላ ፕሮግራም እስከምንገናኝ ድረስ።
ቸር ቆዩን። በስተመጨረሻም የኢንፎላይን የዩቲዩብ ቤተሰቦች ይህን ኢንፎላይን የተሰኘ የዩቲዩብ channel like፣ subscribe እንዲሁም comment በማድረግ ሀሳብና አስተያየቶቻችሁን ለእኛ ልታጋሩን ትችላላችሁ። ይህን channel subscribe እንዲሁም like በማድረግ ይህን ዩቲዩብ ቻናል አሁን ላይ ከነበረበት የተሻለ ዩቲዩብ ቻናል ማድረግ ትችላላችሁ። እናንተ like እና subscribe ስታደርጉ ቻናሉ ያድጋል፣ ለእኛም መበረታታትን ይሆናል።